እኔ መልስ መስጠት እንደማልወድ ታውቃላችሁ፣ ግን አስፈላጊ ቦታ ላይ ሲሆን ግዴታ መልስ መስጠት አለብኝ። ለእናንተ፣ ለወዳጆቼ፣ ለ followers ኦቼ፣ ለ family ዎቼ፣ ለአክባሪዎቼ በጣም ስለማከብራችሁ ሀቢባ ትንቀናለች፣ ለዛ ነው ዝም ብትለው ንቀት ነው ብላችሁ እንድታስቡ አልፈልግም፣ ስለምወዳችሁና ስለማከብራችሁ። So ምንድነው የተፈጠረው መሰላችሁ? ትናንትና live ላይ ሆኜ አንዲት እህቴ live guest ላይ ገብታ ሁለት ሴቶች ናቸው ይዘዋት የመጡት እና ሀቡዬ ተደፈርኩ አለች። በጣም ደነገጥኩ። እንዴ እና ተደፍረሽ እዚህ ምን ታደርጊያለሽ? እባካችሁ ከቤታችሁ አቅራቢያ ያለ ፖሊስ ጣቢያ ውሰዷት፣ ቶሎ አሻራዋ ከላይዋ ላይ ሳይደርቅ ፖሊስ ጣቢያ ውሰዷት ብዬ ነገርኳቸው። እሺ ብለው ሄዱ። ፖሊስ ጣቢያ ይዘዋት እንደሄዱ ነው እኔ የማውቀው። So በነጋታው live ስከፍት update ያደርጉኛል ብዬ ነበር ስጠብቅ የነበረው። Anyway፣ እኔ ከዚህ በፊት ቤሩትም ባሰሪያቸው የተደፈሩ እህቶች ከአንድም ሁለት ሶስት፣ ግን መዳም ቤት ስለሆነ መውጣትና ቀጥታ ፖሊስ ጣቢያ መሄድ ስለማይችሉ በሰላምዬ በኩል ቆንስላ contact አድርጋልኝ ኤምባሲ አውቆላቸው ወጥተው በህግ የጠየቁ እህቶች አሉ። እንዲሁም እዚህ ካታር አንዲት እህቴ አሰሪዋ ሲደፍራት የነበረ ኤምባሲ contact አድርጌ በኤምባሲና በፖሊስ እርዳታ ኤምባሲ ፖሊስ ይዞ ሄዶላት ወጥታ በህግ ጠይቃለች። እነዚህ እህቶች መዳም ቤት በር ተዘግቶባቸው ስለሆነ ወጥተው ራሳቸው ፖሊስ ጣቢያ መሄድ ስለማይችሉ ነው። የትናንትናዋ እህቴ already ውጪ ናት። Already ከኢትዮጵያኖች ጋር ነው ያለችው። ስለዚህ ፍትህ መገኘት ያለበት ፎቶ እንድለጥፍ ነበር የፈለጋችሁት ማለት ልክ ብር እንደበላ ወይም እንደ አንድ ህገወጥ ደላላ። ይሄ እኮ ህይወት ነው፣ መደፈር እኮ ነው። ግዴታ ፖሊስ ጣቢያ ሄዳ ተመርምራ ፍትህ ማግኘት አለባት። አሻራዋ ከላይዋ ላይ ሳይጠፋ ቀጥታ አንዲት የተደፈረች ሴት ቀጥታ ፖሊስ ጣቢያ ነው መሄድ ያለባት። አቅራቢያዋ የሚገኝ ፖሊስ ጣቢያ ሄዳ ተደፈርኩ ብላ ነው መጮህ ያለባት። ፍትህ ነው ማግኘት ያለባት። ለተደፈረች ሴት ፍትህ ያስፈልጋል። ዝም ብሎ ጉዳዩ ተድበስብሶ ሚዲያ ላይ አውርተንበት ብቻ ወይ ብር ሰብስበን ብቻ አይደለም። ገንዘብ ፈልጋ አይደለም እቺ ሴት የመጣችው። የተደፈረች ሴት ፍትህ ማግኘት አለባት። ዝም ብሎ በጫጫታ በውካታ የሚያልፍ ነገር አይደለም። መደፈር ማለት ቀልድ አይደለም። ልክ ብር እንደመበላት፣ ልክ እንደ ህገወጥ ደላላ አምጥቶ ገንዘባችሁን እንደ መብላት ቀልድ አይደለም። መደፈር ህይወት ነው። Serious ጉዳይ ነው። ለዛ ቶሎ አሻራሽ ከላይሽ ላይ ሳይደርቅ አቅራቢያሽ የሚገኝ ፖሊስ ጣቢያ ሂጂ ብያታለሁ እህቴ። ይህን መቼም አልጸጸትበትም። አሁንም ደግሜ የምነግራችሁ ማንኛውም የትም ቦታ የተደፈራችሁ ሴቶች መዳም ቤት ካልሆናችሁ፣ በር ካልተዘጋባችሁ፣ እባካችሁ የመጀመሪያው ማድረግ ያለባችሁ ነገር አቅራቢያችሁ የሚገኝ ፖሊስ ጣቢያ መሄድ ነው። አሻራችሁ ከላያችሁ ላይ እንዳይጠፋ። ከቆየ ፍትህ አታገኙም። በትኩሱ ወዲያው ነው መሄድ ያለባችሁ። ሩጣችሁ ነው መሄድ ያለባችሁ። ይሄን መልስ የሰጠሁትኝ ለ family ዎቼ ነው። Thank you። የረሳሁት ነገር ከይቅርታ ጋር፣ so ዛሬ ምናሉ አስጠግተዋት የነበሩ ልጆች፣ አንቺ ቤት guest ይዘዋት የመጡ ልጆች አውጥተው ጣሏት ብለው ነገሩኝ። ቲክቶክ live ኤን ስከፍት so እቺ ልጅ አውጥተው ሲጥሏት እኔ ጋር መልሳ መታ ቢሆን ኖሮ ሰው ፈልጌ አቅራቢያ የሚገኝ ፖሊስ ጣቢያ እንዲወስዷት እጠይቅላት ነበር፣ ግን አልመጣችም። ስለዚህ እኔ ስጠብቅ የነበረው እነዛ ሰዎች እሺ ብለውኝ ከቤቴ ከ guest የወረዱ ሰዎች መጥተው ሄደን ከሰስንላት እንደዚህ ተባልን ብለው ምላሽ ይሰጡኛል ብዬ ነበር ስጠብቅ የነበረው። ስለዚህ እህቶቼ ፍትህ የምታገኙት ከተደፈራችሁ አቅራቢያችሁ የሚገኝ ፖሊስ ጣቢያ በመሄድ ነው። Specially አረብ ሀገራት ላይ በሴት ጉዳይ ቀልድ የለም። ይህን እወቁ።
ሀቡ ማለት ነው። ሀቡና ጆከር ይነጋገራሉ፣ ችግር የለም። ግን እዚህ ሚዲያ ላይ ምን አለ መሰላችሁ፣ ከጆከር ወደ ሀቡ፣ ከሀቡ ወደ አንዱ ነገር አታቀጣጥሉ። አንደኛ፣ ሁለተኛ ነገር ሀቡ ያለችው ወደ ህግ ሂጂ፣ ህግ ነው ይሄንን ነገር የሚያየው ነው ያለችው። እናንተ ግን የተወሰነች ነገር ከሷ አንደበቷና ሌላውን ገጣጥማችሁ social media ላይ ለቃችሁ ሰውና ሰውን አታባሉ። ሀቡ ያለቻት ወደ ህግ ሂጂ፣ ህግ ነው። አንቺ እንዴት እስካሁን ድረስ ቆየሽ? ለምንድን ነው እስካሁን ድረስ የቆየሽው? ቶሎ ብለሽ እኮ ደምሽ አሻራሽ ሳይጠፋ ወደ ፖሊስ መሄድ አለብሽ ነው። እናንተ ያችን ቆርጣችሁ ሰውና ሰውን ለማጣላት የሄዳችሁበት ረገጥ አይሳካላችሁም። ጆከርና ሀቢባ ቁጭ ብሎ ይረዳዳሉ። አንዳንዶች ልጆች ግን እችን ነገር ክፍተት ፈጥራችሁ ልክ ሀቡ ልጅቷን እንትን እንዳላለቻት support እንዳላደረገቻት አድርጋችሁ አታውሩ። ጥሩ አይደለም ለእናንተም። ወደ ህግ ሂጂ ነው ያለቻት። አዎ አሁንም ወደ ህግ ሄዳ ነው ፍትህ ያገኘችው። ቲክቶክ ላይ ፍትህ አለ እንዴ? ቲክቶክ ላይ ፎቶን አድርገን እንረግጠዋለን። በቃ خلاص ይሄ ነው የሚፈጠረው። ወደ ህግ ሂጂ ነው ያለችው።
ትክክል መስዬ፣ እውነት እውነት በቃ ጆከር አንተም ተረዳ፣ እግዚአብሔርን እውነቷን ነው መሲ።
ጆከር ተረድቷታል።
እግዚአብሔርን
እሱም ጆከርና ሀቡ ቁጭ ብሎ ይነጋገራሉ። ግን በዚህ ደረጃ ሰው በቃ ለማለኳ
በደሉ ካንተ አይመጣም፣